ተርጉሞ ሲሰጡሽ ነው። አየሽ፣ በአማርኛ በአማርኛው ላይማ ወደ መካ ሄዳችሁ ሀጅ አድርጉ የሚል ተርጉሞ ሰጥተዋችሁ በነበር ሰልማችሁ ታልቁ ነበር። እስካሁን ይህን እያየ መቼም አንድ ክርስቲያን
አይቀመጥም።
ለዚህ ነው እንደዚህ ብላ ያልተረጉሙላችሁ። ቀጥታ እናንተ ምን ታደርጋላችሁ? መጀመሪያ የተጻፈበት የራሱ የእናት ቋንቋ ዕብራይስጥ ነው አይደለ? ዕብራይስጡን ሄዳችሁ ማየት ላሳይሽ። መካን አይተሽው ታውቂያለሽ? ላሳይሽ። መካን ራሱ መካ የሚል ቃል በቃ ላሳይሻለሁ። ማየት የሚፈልግ ክርስቲያን ካለ አሳየዋለሁ። ራሱ የመካን ስዕሉን ራሱ በቃ ላሳያችሁ። ያበጠ ይፈንዳ። ማወቅ የሚፈልግ ክርስቲያን እናሳውቀዋለን። ስለ መካ ሲወቅሱላችሁ ቀጥታ ከመጽሐፋቸው መልሱላቸው። ቅዱሳኖች የጌታ ጸጋና ሰላም ይብዛላችሁ።
አሜን አሜን።
ጌታ ዘመናችሁን ይባርከው። አሁን መካን ራሱ ለራሳቸው መጽሐፍ ቅዱስ ነው።
አሜን አላለችም።
እሺ ያው እና እዚህ ጋር እንገባ። መልካም፣ አሁን የት እንገባለን? በመጀመሪያ የአማርኛውን መጽሐፍ ቅዱስ ምን ብለው እንደተረጉምላቸው እንመልከት። ወላሂ እንድትታዘቡ ያክል እንግዲህ እናንተ አይምሮ አላችሁ፣ ክርስቲያኖች ሕፃን አይደላችሁም፣ ትላልቆች ናቸው። እንድትታዘቡ ያክል ምን ብለው እንደሸወዷችሁ መጀመሪያ አማርኛውን እንመልከት። እንግዲህ ከዚያ የመጀመሪያ የእናት ቋንቋ ተብሎ የሚታሰብበት እንደ ክርስትና በዕብራይስጥ ምን ብሎ እንደተጻፈ እዛ ቀጥታ ወደ አማርኛ ምንም ሳንጨምር ሳንቀንስ ከፈርዖን ስር ነበር፣ ግብፅ ስር ነበር እና ሙሴና አሮን መጥተው ፈርዖንን ሂደው ምን አሉት? እግዚአብሔር በምድረ በዳ በዓል ያደርጉልኝ ዘንድ ሕዝቤን እስራኤልን ልቀቅ እያለህ ነው ብለው ይጠይቁታል። ነገር ግን እዚህ በዓል ያደርግልኝ ብለው ለምን ተረጎሙት? ወደ መካ ሄደው ሀጅ እንዲያደርጉ ነው የሚለው ትእዛዙ። እስራኤላውያኖችን ወደ መካ ሄደው ሀጅ እንዲያደርጉ ልቀቃቸው እያለህ ነው እግዚአብሔር ነው የሚለው። አሁን ቀጥታ ምዕራፍና ቁጥሩን ይዘን ወደ ዕብራይስጡ ቀጥታ እንሄድ። ያው እንግባ፣ እዚህ ጋር እንሄዳለን። Bible ብለን እንጻፍ። እዚህ ጋር ያው Bible Hub ኦሪት ዘጸአት ምዕራፍ 5 ቁጥር 1 ነው አይደለ? ያውና ኦሪት ዘጸአት ምዕራፍ 5 ቁጥር 1 ላይ እንገባለን። ይህ ኔትወርክ ለካ ባለ እንደምን ነው? ኔትወርክ okay። አንድ ጊዜ ይቅርታ፣ ኔትወርኩን ትልበል። ታገሱ ቅዱሳን። አጥፍቼ ላብራው። እየተመለከትሽ ነው ብሌን። ኦሪት ዘጸአት ምዕራፍ 5 ቁጥር 1። አሁን ቀጥታ የት እንሄዳለን? Hebrew የሚለው ጋር እንሄዳለን። የት ነው? ያውና እዚህ ጋር HEB ይታይሻል። Hebrew የሚለው እዚህ ጋር እንጫናለን ማለት ነው። ያው Hebrew ጋር ሄድን። አሁን ወደ ዕብራይስጥ ትይዩ ሂድ ይላል። ወደ ዕብራይስጥ ትይዩ ሂድ ይለናል። ይህ እንገባለን፣ እዚህ ጋር እንገባለን። እሺ ምን ብለው እንደታዘዙ እንመልከት። እዚህ ጋር እሺ HEB። እሺ ወደ አማርኛ ይቀይርልን። ምን ይላል እዚህ ጋር ጀማ? ለምን ነበር ያ ጉዞ የታዘዙት ሙሴና ያ የጉዞ ድግስ ምን ነበር? ከግብፅ ወደ መካ ያው የሀጅ ጉዞ ለማድረግ፣ ያው ቃል በቃል ሀጅ ለማድረግ ይላል። የሀጅ ጉዞ ለማድረግ ነበር። ያን ጉዞ የታዘዙት ማለት ነው። ያው የሐጅ ጉዞ ብሎ ገልጾታል። ይሄ ለሐጅ ለመሆን ወዴት ነው የሚደረገው? ወዴት ነው ይሄ ሐጅ የሚደረገው? ሐጅ ማለት ያኒ زيارة بيت الله الحرام፣ የተከበረውን የአምላክን ቤት መካ ላይ የሚገኘውን ሂዶ በመጎብኘት የሐጅ አምላክ በነቢያት በኩል ያዘዘውን ትእዛዛት በዚያ ላይ መፈጸም ማለት ነው። ያን ለማድረገው የሐጅ ጉዞ የት ነው የሚደረገው? መካ ብላችኋል አይደለ? Okay፣ እዚሁ ራሱ ይንገረን ወዴት እንደሆነ። كذلك يخبركم بأنه كان في مكة። እና ስለዚህ ይህ ሐጅ የሚደረገው ወዴት ነው? ወደ መካ። ምን ይላል እዚህ ጋር አንብበልኛ። ከላይ ምን ይላል? እዚህ ጋር ምን ይላል? ለጀማ ወዴት ሄደህ ሐጅ አድርግ ይላል። ወዴት ሄዳችሁ ሐጅ አድርጉ ይላል። ቆይ አንዴ፣ ወዴት ሄዳችሁ ሐጅ አድርጉ ይላል ይሄ ቃል። ወደ መካ ሐጅ አድርግ፣ ወደ መካ ሐጅ አድርግ። ይታያችኋል መካ የሚለው ቃል ያው ወደ መካ ሐጅ አድርግ። ስለዚህ እዚህ ቦታ ላይ ሙሴና አሮን ሲታዘዙ ጊዜ ወደ መካ ሐጅ ለማድረግ ህዝቦቼን ልቀቅ እየተባልክ ነው ብሎ ፈርዖን ጋር እንደዚህ ብሎ ነው የመጣለት። በዓል አድርጉ ብሎ ከሀገር ልቀቁ ማለት ምን ማለት ነው? እንደማይመስል ትርጓሜ ማለት ነው። ህዝቤን ልቀቅ፣ በዓል እንዲያከብሩ ይውጡ እያለ ነው ከሀገር። የሰው ልጅ በዓል የሚያከብረው የት ነው? በተወለድኩበት ቀዬ ላክብር ነው የሚለው አይደለም። ወደ ምድረ በዳ ወስጄ ገጠር ላይ በቀን እንትን ላይ ከሀገራቸው አውጥቼ በዓል ላስከብራቸው ማለት ትርጓሜ የማይመስል ነገር፣ የማይመስል ነገር። በምድረ በዳ በዓል ያደርግልኝ ዘንድ ህዝቤን ልቀቅ። ምድረ በዳ ላይ ወጥተው በዓል ሊያከብሩ ማለት ነው። የማይሆን ነገር ማለት ነው። ስለዚህ ወደ መካ ሂደው ሐጅ እንዲያደርጉ ነበር የታዘዙት። አሁን ካዕባን ራሱን ላሳየሽ ደግሞ የት ላይ በትንቢት ደረጃ የተነገረ ነው። እሱ ደግሞ የሚገርም ነው። ትንቢተ ኢሳያስ ላይ እናገኘዋለን። ሌላ ላሳይሽ፣ ኢሳያስ ላይ እንግባ። ኢሳያስ ያውና እዚህ ጋር ኢሳያስ ላይ ገብተናል። ያው መልካም። አሁን ኢሳያስ 27:7 ላይ ገብተናል። አሁንም ዕብራይስጡ ላይ Hebrew የሚለውን እንጫናለን። እስኪ ልጆች በአረበኛ መካ ብላችሁ ጻፉ። እስኪ ወደ አረበኛ እንቀይረዋለን፣ ችግር የለውም። አማርኛውም ራሱን ቃል በቃልም እንወስደዋለን። እዚህ ጋር እንገባለን። ኢሳያስ 27:7 እዚህ ጋር እንግባ። በአረበኛ መካ ብላችሁ ጻፉ እስኪ። በአረበኛ ነው ያልኩት። ተመልከቺ፣ እነዚህን የሚጽፉልሽን በአረበኛ የምትችል ብቻ ጻፉላት። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። እሺ ያው እነዚህ ጋር መካ ብሎ አስቀምጦታል። ይታይሻል። የት ነበር? ወደ አረበኛ ያደረገብን። አንዴ እዚያው ላይ እንግሊዝኛው ላይ ያለ ለምን አላሳይሽም? አረበኛ ሲሆን የቁርአን ቃል እንዳይመስላችሁ። ያ እነዚህ ጋር መካ ብሎ አስቀምጦታል። መካ መካ ብሎ አስቀምጦታል። ገብቷችኋል? Okay፣ የአረበኛውን ላሳይሽ። መጀመሪያ የጻፉልሽን አረበኛ ተመልክተሻታል አይደለ? Arabic የት ነው ያለው? እሺ። እሺ፣ እየዞረች ነው። ኔቷ ታስቸግራለች። إن الله وملائكته يصلون على النبي። እሺ ያውና መካ ብለ የጻፉልሽ አይተሻታል አይደለ?
ያና ቃል በቃል እዚህ ጋር መካ ትላለች። መካ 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 أو መካ ይላል። ስለ መካ ይናገራል። እሺ አረበኛውን እንተወው፣ ራሱን ዕብራይስጡን እስኪ እንውሰደው። ራሱን ዕብራይስጡን አይሻል አይደለ? ስለዚህ original word የሚለው ይታይሻል አይደለ? ይሄ original word የምትለውን እችን ቃል እንውሰዳት። ያው ኮፒ ያደረግኳት፣ ኮፒ ላድርጋት ነው። Original word ራሱ የዕብራይስጡን ቃል ማለት ነው። ወሰድኳት፣ ቀጥታ እናስቀምጣት። እሺ ያው እና እቺ ቃል ቀጥታ search ስናደርጋት ጊዜ ማን እንደሚመጣ፣ ያ ሰላም ያ ሰላም፣ ያ ዕብራይስጧ ቃል ማን መጣ? እዚህ ጋር ቅዱሳን ማን ነው ይሄ? ማን ነው ይሄ? ማን ነው ይሄ?
ይገርማል እኮ ወላሂ።
ያ የዕብራይስጥ ቃል ራሱ ማለት ነው። ይሄው ራሱ የዕብራይስጥ ቃል የቀደሙ ራሱ የወሰድነው ማለት ነው። ይታይሻል። ያ ቃሏን አስቀመጥኳት፣ ራሱ ካባ መጣ። ያው ኮፒ ያደረጋትን post አድርጋት። ያው እና እሺ ያት እዚህ ጋር original word ራሳችሁ ኢሳያስ 27:7 ላይ ገብታችሁ ይሄን original word የሚለውን ዕብራይስጥን ቃል ወስዳችሁ ራሳችሁ ተመልከቱት። ራሱ ነው ማለት ነው። ኮፒ ላድርግላችሁ። Original word ምንም ሳንቀያየር ራሱ ነው ወደ አማርኛ ቀይሩት፣ ወደ ቋንቋቸው። ኮፒ አደረግኩት እዚህ ጋር፣ ቀጥታ እዚህ ጋር መተን እናስቀምጠው ራሱን ቃሉን ማለት ነው። ያ ቃሉ ይታያችኋል። ስታስቀምጡ ጊዜ ማን ይመጣል? ራሱ መካ። ይሄ ቅዱስ ስፍራ በትንቢት ደረጃ ተነግሮለታል። حتى تعلموا أنه مذكور في كتبكم المقدسة። እሺ ጥያቄ ያለው መቀጠል ይችላል።